ለህወሓት የሽብር ቡድን ድጋፍ ሊውል የነበረ 1.2 ሚሊዮን ብር በላይ ተይዟል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። በህገወጥ መንገድ ከአዲስ አበባ ወደ ትግራይ ክልል ሊገባ የነበረ 1.2 ሚሊዮን ብር በላይ በህብረተሰቡ ጥቆማና በፖሊስ ክትትል ሐምሌ 25 ቀን 2014 ዓ.ም በአፋር ክልል ሰመራ ከተማ የውጭ ሀገር ዜግነት ያለው ተጠርጣሪ ጋር በቁጥጥር ስር መዋሉን የኢትዮጵያ ፌዴራል ፖሊስ ነው ያስታወቀው። ተጠርጣሪው ገንዘቡን በኢንቨስትመንት ሽፋን ወደ ትግራይ ክልል መቀሌ ለማስገባት የሰሌዳ ቁጥር አዲስ አበባ ኮድ 3 A 29852 ቶዮታ ዶልፊን ተሽከርካሪ በኋላ ፍሬቻና በተለያዩ የመኪናው አካል ክፍሎች ደብቆ ሲንቀሳቀስ በህብረተሰቡ ጥቆማና የኢትዮጵያ ፌዴራል ፖሊስ አባላት ባደረጉት ጥብቅ ክትትል በቁጥጥር ስር ሊውል መቻሉ ተገልጿል። በፖሊስ የመጀመሪያ ደረጃ ምርመራ ለማወቅ እንደተቻለው የተያዘው ገንዘብ በትግራይ ክልል ለሚንቀሳቀሰው አሸባሪው የህወሓት ቡድን እኩይ ዓላማ ማስፈጸሚያ ሊውል ነበረ። ህገወጥ የገንዘብ ዝውውር በሀገር ኢኮኖሚ ላይ የሚያደርሰውን ጉዳት ህብረተሰቡ ተገንዝቦ ከጸጥታ አካላት ጋር ተገቢውን ቅንጅት በማድረግ በየትኛውም ደረጃ የሚመጡ የሽብር ተግባራትን ለመቆጣጠር የዜግነት ድርሻውን ይወጣ ዘንድ የፌዴራል ፖሊስ ጥሪውንም አቅርቧል ነው የተባለው። ኢትዮጵያ እየተካሄደ ባለው በኮሎምቢያው የዓለም ከ20 በታች የአትሌቲክስ ሻምፒዮና በወንዶች 3000 ሜትር የፍጻሜ ውድድር የወርቅ ሜዳሊያን አግኝታለች። በርቀቱ አትሌት መልኬነህ አዘዘ 7 ደቂቃ ከ44 ሰከንድ ከ06 ማይክሮ ሰከንድ በሆነ ሰዓት በመግባት አንደኛ ደረጃን ይዞ በማጠናቀቅ የወርቅ ሜዳሊያን ለአገሩ አስገኝቷል። ኢትዮጵያን ወክሎ አብሮት የተሳተፈው ድርባ ግርማ ደግሞ ውድድሩን አራተኛ በመውጣት ጨርሷል። ኬንያውያን ሁለተኛና ሶስተኛ ደረጃን በመያዝ ለርቀቱ የተዘጋጀውን የብርና የነሐስ ሜዳሊያን ወስደዋል። በኮሎምቢያ ካሊ እየተካሄደ ባለው ከ20 ዓመት በታች የወጣቶች የዓለም አትሌቲክስ ሻምፒዮና ኢትዮጵያ ያገኘችው የሜዳሊያ ብዛት በሁለት ወርቅ፣ ሶስት ብርና አንድ ነሐስ በአጠቃላይ በስድስት ሜዳሊያ የሜዳሊያ ሰንጠረዡን ከኬንያ በመቀጠል አራተኛ ደረጃን ይዛ ትገኛለች። በጥረት ኮርፖሬት ስር የሚገኙት ጥቁር አባይና በከልቻ ትራንስፖርት አክሲዮን ማህበር የድንበር ተሻጋሪ አሽከርካሪዎች በውሎ አበል ምክንያት ስራ ካቆምን 5 ቀናት አስቆጥረናል ማለታቸው ተሰምቷል። ከዚህ በፊት በቀን ሀገር ውስጥ 400 ብር፣ ጅቡቲ 450 ብር የቆይታ ጊዜያችንን ታስቦ ይከፈለን ነበር ያሉት አሽከርካሪዎቹ ከወቅቱ የኑሮ ውድነት አንጻር እንዲሻሻልን በጠየቅነው መሰረት ሀገር ውስጥ በቀን 650 ብር፣ ጅቡቲ 700 ብር ተደርጎልናል በማለት ያስረዳሉ። አለመግባባት የፈጠረብን ድርጅቱ አዲሱን የቀን አበል በወሰነበት መምሪያ ላይ አሁን በተሽከርካሪ ብልሽትም ሆነ በጭነት ማራገፍና መጫን ምክንያት የሚፈጠር መዘግየት በፐርሰንት እንዲቆርጥብን አድርጓል። የቅሬታችን መነሻም ይሄ ነው ሲሉ ነው የተደመጡት። በሌላ ዜና ደቡባዊ ሴኔጋልን ለመገንጠል ሲንቀሳቀሱ የነበሩ ታጣቂዎች ትጥቅ ለመፍታት ከመንግስት ጋር መስማማታቸው ተሰምቷል። ታጣቂዎቹ ላለፉት 40 ገደማ ዓመታት ደቡባዊ ሴኔጋልን ለመገነጣጠል ታጥቀው ሲንቀሳቀሱ ነበር የተባለላቸው ናቸው። በሀገሪቱ መንግስትና በታጣቂዎቹ መካከል የሰላም ስምምነትም ተፈርሟል። የሴኔጋል መንግስትና ደቡባዊው ሴኔጋልን ለመገናጠል የሚፈልጉ ታጣቂዎች እርቅ ነው ያወረዱት። በሴኔጋል አቶቴ ባዲያቴ የሚመራው የካሳማንቼ ኃይሎች ዲሞክራሲያዊ ንቅናቄ ላለፉት 40 ዓመታት ገደማ ማለት ነው አንግቦ በደቡባዊ ሴኔጋል ሲንቀሳቀስ ነበር። ይህን ያነገበው ሴራ ደግሞ የአገሪቱን ለመገንጠል ነበረ፣ የሴኔጋልን ደቡባዊ ክፍል ለመገንጠል ማለት ነው። ሆኖም አሁን ትጥቅ አውርዶ ሰላማዊ ትግል ለማድረግ መስማማቱን አስታውቋል። ስምምነቱ በጸጋ የተቀበሉት ፕሬዚዳንት ማኪ ሳልም ከሴዛር አቶቴ ጋር ከትናንት በስቲያ ሐሙስ ተፈራርመዋል። እንደ ሲጂቲኤን ዘገባ ማለት ነው። ማኪ ሳል የወቅቱ የአፍሪካ ህብረት ሊቀመንበር ናቸው። ዘላቂ ሰላምን ለማስፈን እንዲያስችል ተስፋ የጣለበት የሰላም ስምምነት በጊኒ ቢሳው ነው የተፈረመው። ስምምነቱ በሸምጋዮቹ ጥረት እውን የሆነ ሲሆን ማኪ ሳል አማጺ ቡድኑ ከመንግስታቸው ጋር ለማሸማገል ላደረጉት ጥረት የጊኒ ቢሳውን ፕሬዚዳንት ኡማሮ ሲሶኮን አመስግነዋል። የሳማንቼ ኃይሎች የዲሞክራሲያዊ ንቅናቄ ነፍጥ አንግበው ለረጅም ዓመታት ከተንቀሳቀሱ የአፍሪካ አማጺ ቡድኖች መካከልም አንዱ ነው። በሌላ ዜና በአስርት ዓመታት ውስጥ በተከሰተው ከባድ ጎርፍ በፓኪስታን 549 ሰዎች መሞታቸው ተሰምቷል። በፓኪስታን በአስርት ዓመታት ውስጥ በተከሰተ ከባድ ጎርፍ ነው እነዚህ ሰዎች ህይወታቸውን ሊያጡ የቻሉት። በፓኪስታን በጠረፍ አካባቢ በሚገኙ ማህበረሰቦች ላይ የደረሰው ከባድ የዝናብ ያስከተለው ጎርፍ የ549 ሰዎችን ህይወት መቅጠፉን ሮይተርስ ዘግቧል። መንግስት እንደገለጸው በፓኪስታን ደቡብ ምዕራብ የሚገኙ የባሎቺስታን ግዛት በጎርፍ በከፍተኛ መጠን የተጎዱ አካባቢዎች መካከል ቀዳሚው ስፍራ ይይዛል ነው የተባለው። መንግስትና ተራድኦ ድርጅቶች ጎርፍ በተከሰተባቸው አካባቢዎች እርዳታ ለማድረስ ካምፕ ሰርተው የተጠፋፉ ቤተሰቦችን እያገናኙና የምግብና የመድኃኒት እርዳታ እያደረሱ እንደሚገኙም ነው መንግስት ያስታወቀው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።